ድምፁን አጥፍቶ የነበረው Seed ፕሮጀክት በስተመጨረሻ mining መች እንደሚጠናቀቅ ተናግረዋል። ስለሱና ስለ token distribution ኑ አንዳንድ ነገሮችን እንመለከታለን። ከዚህም በተጨማሪ ደግሞ Blum ፕሮጀክት ሰሞኑን drop game ኡ ላይ የተሻለ point ኦችን እንድናገኝ የሚያስችለን event ጀምሯል እና የብዙሃን ጥያቄ የነበረው ያ event እስከ መቼ ይቆያል ነው። ስለሱ ምላሽ ሰጥተዋል። እሱ እናያለን። በተጨማሪም ደግሞ ከዚህ ቀደም በ wallet የምናውቀው Phantom Wallet አንድ አዲስ አሪፍ feature ይዞ መጥቷል። ስለሱም ጠቅላላ አድርገን በዛሬ ቪዲዮ እንመለከታለን። ዛሬ በጣም ጠቃሚውን ነገር አቀብላችኋለሁ። እስከ መጨረሻው መከታተላችሁ እንዳትረሱ። በተለይ ስለ Phantom Wallet መጨረሻ ላይ የምነግራችሁ ነገር ብትተገብሩ ተጠቃሚ ትሆናላችሁ። እስከ መጨረሻው አብራችሁን ቆዩ። በቅድሚያ ግን ለዚህ YouTube channel አዲስ ከሆናችሁ እንደዚህ አሪፍ የሆኑ crypto እና ቴክኖሎጂ ነክ መረጃዎችን ማግኘት ከፈለጋችሁ subscribe በማድረግ የኛ family መሆን ትችላላችሁ። እንደዚሁም ደግሞ ሁላችሁም ይህን ቪዲዮ like like አድርጋችሁ መጀመር እንዳትረሱ። ወደ ፕሮግራሙ እናልፋለን። በመጀመሪያ ስለ Seed እና ስለ Blum ያሉትን መረጃዎች አጠር ባለች መልኩ ግልጽ አድርጌላችሁ ወደ Phantom እናልፋለን። Seed ፕሮጀክት በስተመጨረሻ ዛሬ mining መቼ እንደሚቆም ተናግሯል። January 15 ማለትም ከ20 ቀን በኋላ Seed mining ኡን ያቆማል እና ያቆማል ሲባል ምን ምን ነገሮችን እንደሚያካትት እንመለከታለን። የመጀመሪያው farm የሚያደርገውን ነገር ያቆማል። ሁለተኛ ላይ ደግሞ bird ኦችን ከዛ በኋላ hunt ማድረግ አይችሉም፣ ወደ NFT መቀየር አይችሉም። ከዛ በመቀጠል ደግሞ የተለያዩ ከ Seed ጋር የተገናኙ game ኦችን ምናምን point ኦችን የምናገኝባቸው እነዛን ጭምር ይቋረጣሉ። ግን እዚህ ጋር task ይቀጥላል። ከዛ በኋላ ባሉ time ኦች ውስጥ mining ከቆመ በኋላ የተለያዩ task ኦች ይካተታሉ ብለዋል። Point ኣችንን የሚጨምሩልን እነሱ ይቀራሉ፣ ግን ሌሎቹ እንደሚቆሙ ተናግረዋል። ከዛ በኋላ ወዲያውኑ ደግሞ ስለ token distribution ኑ መረጃም እንለቃለን በኋላ ማለት ነው። ስለዚህ ከ20 ቀን በኋላ Seed ይጠናቀቃል እና ከዛ በኋላ ደግሞ ስለ listing rate ኡ አዳዲስ ነገሮችን የምንሰማ ይሆናል። Blum ደግሞ ሰሞኑን point ኣችን የምናሳደግበት drop game ኡ ላይ አሪፍ የሆነ event ጀምሯል። ከ800 እስከ 1000 የሚጠጉ Blum point ኦችን በአንድ ጨዋታ ማግኘት እንችላለን። እና እዚህ ጋር የብዙ ሰው ጥያቄ የነበረው ይህ event እስከ መቼ ይቆያል የሚለው ነገር ነው። ምክንያቱም አንዳንድ ሰው 1000 እና ከዛ በላይ ትኬት ያለው ሰው አለና ዝም ብሎ መጫወት በጣም ይደክማል። ስለዚህ እስከ መቼ ይቆያል የሚለው ጥያቄ የብዙ ሰው ስለነበር እነሱም ዛሬ announce አድርገዋል። የሚቆየው እስከ January 8 እንደሆነ ተናግረዋል። ስለዚህ በጣም ብዙ ቀን ስላለ በደንብ አድርጋችሁ ወጥራችሁ ባላችሁ ትኬት መስራታችሁን እንዳትረሱ ማለት ነው። በመቀጠል የምናየው Phantom Wallet አንድ አዲስ feature ይዞ መጥቷል። ስለሱ ጠቅላላ ያለ መረጃ አሳያችኋለሁ ማለት ነው። እስከ መጨረሻ አብራችሁን ቆዩ። እሺ family፣ በመጀመሪያ Phantom application ስልካችሁ ትጭናላችሁ። Wallet የሌላችሁና app ኡ የሌላችሁ ሰዎች ማለት ነው። ስለዚህ ቀጥታ ወደ Play Store ኣችሁ በመግባት Phantom ብላችሁ search በማድረግ ታወርዱታላችሁ። እንዴት አድርገን wallet መክፈት እንደምችል ምናምን የተሰሩላችሁ ቪዲዮ ስላለ link ኡን ከታች description ላይ ያስቀምጥላችኋል። እሱን መመልከት ትችላላችሁ። አከፋፈቱ በጣም ቀላል ነው። ልክ እንደነ Tonkeeper ምናምን ነው ማለት ነው። እና ይህ Phantom Wallet አሪፍ የሆነ ነገር ይዞልን መጥቷል። ልክ እንደ airdrop የተለያዩ task ኦች አሉት። እንደዚሁም ደግሞ simple በሆነ መንገድ transaction እንዲፈጸም የሚያስችለን አሪፍ የሆነ feature ነው ይዞልን የመጣው። እሱን እንመለከታለን። እነዚህ ነገሮች ስንመለከት በቀላሉ Phantom ላይ የራሳችንን user create ማድረግ እንችላለን። Username ማለት ነው። እና username ደግሞ create ማድረጋችን የሚጠቅመን ከዚህ በኋላ ከሰው ጋር ከ Phantom ከ Solana wallet ምናምን USDT የተለያዩ coin ኦችን ለመላላክ ስንፈልግ address ምናምን ሳናስገባ በቀላሉ በ username ኣችን መፈጻጸም እንችላለን። ብቻ የተለያዩ ነገሮች አሉ። እሱ ማድረግ ትችላላችሁ። Profile ኣችሁን customize ምናምን ማድረግ ትችላላችሁ። ብዙ ነገሮችን ነው feature ኦችን የምታገኙት። እሱን አንድ ባንድ እንመለከታለን። እና ተመልካቾቼ Phantom Wallet ን ስልካችሁ ላይ ጭናችሁ app ኡን ማለት ነው ከከፈታችሁት በኋላ wallet ም create ካደረጋችሁ በኋላ ልክ እንደዚህ ያመጣላችኋል። ከዚህ ቀደም ደግሞ Phantom የምትጠቀሙ ሰዎች ካላችሁ app ኡን update ማድረግ አለባችሁ፣ ዛሬ ማሳያችሁን feature ለመጠቀም ማለት ነው። ስለዚህ ልክ እንደዚህ አድርጋችሁ ካዘጋጃችሁ በኋላ ወደ app ኡ ስትገቡ እዚህ ጋር መጀመሪያ ላይ "Create your username, unique identity for your wallet" የምትል option አለች። እዚህ ጋር ከስሙ እንደምትረዱት እናንተን uniquely የሚያደርጋችሁን username እዚህ ጋር create ማድረግ ትችላላችሁ። ስለዚህ እሱን አንድ ጊዜ click ታደርጋላችሁ ማለት ነው። በመቀጠል እዚህ ጋር load ያደርጋል። Load ካደረገ በኋላ ያለው ነገር እንመለከታለን ማለት ነው። በቀላሉ user create የምታደርጉት እና እዚህ ጋር create በምታደርጉበት ጊዜ ምን ምን ነገሮች እንደምታገኙ ጥቅሞችን እዚህ ጋር ይገልጽላችኋል። የመጀመሪያው simplify identity ነው። User friendly የሆነ identity እንዲኖራችሁ ያደርግላችኋል። ሁለተኛው ደግሞ ፈጣንና እንደዚሁም በቀላሉ access ማድረግ ትችላላችሁ transaction ኦችን። ሶስተኛ ደግሞ stay in sync የሚል option አለ። እነዚህ ማየት ትችላላችሁ። የምታገኟቸው ጥቅሞች ናቸው። በመቀጠል ከታች continue የምትሏን click ታደርጋላችሁ። በመቀጠል እዚህ ጋር user create የምታደርጉበትን option ያመጣላችኋል። ስለዚህ እዚህ ጋር እናንተ የምትፈልጉትን user create ታደርጋላችሁ ማለት ነው። እኔ እዚህ ጋር create ማድረግ ያው ከዚህ በኋላ የምጠቀምበትን username ነው create የማደርገው። ስለዚህ እዚህ ጋር ዝም ብዬ ሊማንቴክስ ብዬ ልክ እንደዚህ አስገባለሁ ማለት ነው።
ወይም ደግሞ እኔ እዚህ ጋር ለእኔ ስም ዝም ብዬ ሊሻ ክሪፕቶ ወይም ደግሞ ሊሻ ብዬ እዚህ ጋር አልኩት። እንደምታዩት ልክ እንደዚህ username unavailable ካላችሁ ይሄ create ያደረጋችሁት የሚያስገባችሁት ስም ሌላ ሰው እየተጠቀመ ነው ማለት ነው። ስለዚህ እንደዚህ ካላችሁ መቀየራችሁ እንዳትረሱ። ስለዚህ ስማችንን እንቀይራለን ማለት ነው። ልክ እንደዚህ ቀይረናል። ዲማንቴክ ብለናል በቻናላችን ስም። ልክ እንደዚህ create ስታደርጉት ትክክለኛ username ወይም ደግሞ ከዚህ ቀደም ያ username የሚጠቀመው ሰው ከሌለ username available ይላችኋል። ግን unavailable ካላችሁ ያ username already exist ሆኗል ማለት ነው። ስለዚህ ልክ እንደዚህ ካስገባችሁ በኋላ ከታች continue የምትለዋን አንድ ጊዜ click ታደርጋላችሁ ማለት ነው። በመቀጠል እዚህ ጋር በቀላሉ profile ኣችሁን customize ማድረግ ትችላላችሁ። ለምሳሌ እዚህ ጋር choose avatar የሚል option አለ። በቀላሉ profile ኣችሁን add ማድረግ ትችላላችሁ። Click አድርጋችሁ add ማድረግ ትችላላችሁ። እዚህ ጋር collectible የሚለው ውስጥም ገብታችሁ የተለያዩ አሉ። ስለዚህ እኛ ዝም ብለን እስቲ አንዷን እንመርጣለን። እዚህ ጋር እቺን ዝም ብለን እችን እንመርጣታለን። Profile ኣችንን እችን አድርገናል። ከዛ ከታች save የምትለዋን አንድ ጊዜ click ታደርጋላችሁ ማለት ነው። በመቀጠል ልክ እንደዚህ ሲያመጣላችሁ እዚህ ጋር secret phrase ኣችሁ ምናምን ታስታውሳላችሁ ምናምን ነገር ነው ያላችሁን account ያመጣላችኋል። Off ከሆነች on ታደርጋላችሁ። በመቀጠል ከታች continue የምትለዋን አንድ ጊዜ click ታደርጋላችሁ። በመቀጠል ይሄኛው create የምታደርጉት user link የሆነበትን እዚህ ጋር ያመጣላችኋል። እንዳልኳችሁ ሌሎች account ኦች ካላችሁ እነሱም ልክ እንደዚህ select ያደርግላችኋል። ከዛ እነሱን ማለፍ ትችላላችሁ ልክ እንደዚህ። ከዛ በመቀጠል ከታች continue የሚለውን አንድ ጊዜ click ታደርጋላችሁ ማለት ነው። ልክ እንደዚህ ያመጣላችሁም ከታች create username የሚለውን አንድ ጊዜ click ታደርጋላችሁ እና በዚህ መልኩ በቀላሉ unique የሆነ username create ማድረግ ትችላላችሁ። Load ካደረገ በኋላ ልክ እንደዚህ ያመጣላችኋል። ከዛ ከታች done የምትለዋን አንድ ጊዜ click ታደርጋላችሁ ማለት ነው። በመቀጠል እዚህ ጋር ወደ home ይመልሳችኋል። እዚህ ጋር ከላይ ከእናንተ profile ጎን እንደምታዩት create ያደረጋችሁትን username ያመጣላችኋል። ሆነ እዚህ ጋር ሊማንቴክ ብያለሁ። እናንተም create ያደረጋችሁትን ያመጣላችኋል። ከዛ profile ኧን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር በምታዩት መልኩ view profile የምትለው option አለች። እሷን አንድ ጊዜ click ታደርጋላችሁ። እሷን በምትጫኑበት ጊዜ ልክ እንደዚህ ያመጣላችሁ። Edit profile የሚል option አለ። እሱን click ታደርጋላችሁ። በመቀጠል ልክ እንደዚህ ከመጣችሁ በኋላ መጨረሻ ላይ privacy የምትለው ውስጥ ገብታችሁ እዚች ጋር public ላይ መሆኑን check ታደርጋላችሁ። Public ላይ መሆን አለበት እና እዚህ ጋር በቀላሉ profile customize ማድረግ ትችላላችሁ። Username ኣችሁ ምናምን customize ማድረግ ትችላላችሁ። በተጨማሪም ደግሞ በቀላሉ follow ምናምን መደራረግም ትችላላችሁ። ይህ አንደኛው task ነው። እንደ airdrop ም ከወሰዱት መጨረሻ ላይ value ኖሮ ስለሚችል follow መደራረግ ትችላላችሁ። ለምሳሌ አሁን እኔን follow ማድረግ ከፈለጋችሁ ምንድነው የምታደርጉት? በቀላሉ እዚች ጋር ከላይ search ማድረጊያውን ትጫኑና እዚህ ጋር ትመጣላችሁ። ከዛ @ሊማንቴክ ብላችሁ search ታደርጋላችሁ። በመቀጠል ልክ እንደዚህ ያመጣላችሁ። Click አድርጋችሁ በቀላሉ እዚህ ጋር follow የሚል ያመጣላችኋል። ያው እዚህ ጋር በራሴው ስለገባው ነው edit የሚል ይመጣልኝ። እናንተ @ሊማንቴክ ብላችሁ search ታደርጉ ይመጣላችኋል። የኔ በመቀጠል follow ማድረግ ትችላላችሁ። ደግሞ follow ለምታደርጉኝ መልስላችኋለሁ። እና በዚህ መንገድ በቀላሉ unique የሆነ username create ማድረግ ትችላላችሁ። እንዳልኳችሁ ለመላላክ ስትፈልጉ ራሱ ከ address ይልቅ ረዥም address ከምትጠቀሙ በ username ኣችሁ ብቻ የምትፈልጉትን transaction መፈጸም ትችላላችሁ። በጣም አሪፍ የሆነ feature ም ወደፊት ይዞ እንደሚመጣ ተናግረዋል ትዊተር page ኣቸው ላይ። እሱ ላይም ገብታችሁ check ማድረግ ትችላላችሁ። እና family እኔን follow የምታደርጉበትን link ከታች comment ላይ እንደዚሁም description ስር ላይ ማስቀምጥላችኋለሁ። እኔን follow ማድረግ ትችላላችሁ። ለተጨማሪ መረጃ ደግሞ ቴሌግራም ቻናላችን መቀላቀል እንዳትረሱ። በሌሎች ቪዲዮ እስከምንገናኝ ይመቻችሁ።